እባካችሁ ተጠንቀቁ። ቤይሩት ላይ ያላችሁ ልጆች፣ እህት ወንድሞቼ፣ እባካችሁ ተጠንቀቁ።
ግን ቁጥራቸው ትንሽ የማይባል ኢትዮጵያኖች ቤታቸውን እንዲጠብቁ ወይም በቤት እንዲቆዩ ተደርገዋል ተብሎ የተነገረ ይገኛል።
ሊባኖሳውያን፣ በብዙ ሺህ የሚቆጠሩ ሊባኖሳውያን እየተሰደዱ ይገኛሉ።
ናቸው ስልኮች አሉ። እነሱ ስልኮች save በማድረግ ቪዲዮ በአሁኑ ወቅት እንግዲህ በሊባኖስ ከፍተኛ ከፍተኛ ጦርነት ነው እየተካሄደ ያለው። በዚህም እንግዲህ ኢትዮጵያውያኖች በጣም በጣም ጭንቅ ውስጥ ነው ያሉት። በተለይ ደግሞ ከሀገራቸው የሚወጡት በጣም ቁጥራቸው የበዛ ነው። ምክንያቱም በእስራኤል በሚደረገው ጦርነት ወደ እነሱ በሚደረገው ጦርነት ሀበሾችን ቤቱን ጠብቁ ሲሉ እነሱ ደግሞ ወደ ለቀው ቦታ እየወጡ ነው። እነዚህ ሀበሾች ኢትዮጵያውያኖች ደግሞ ውስጥ ነው ያሉት፣ እሳት ላይ ነው ያሉት። ስለነሱ አንዳንድ መረጃዎችን ይዤላችሁ መጥቻለሁ። ምን ማድረግ አለባቸው፣ እንደዚህ እንደዚህ አይነት ነገሮችን ሲካሄድባችሁ ምን ማድረግ አለባቸው የሚሉትን መረጃዎችን ይዤላችሁ መጥቻለሁኝ። ላልደረሰው እንዲደርስ subscribe ማድረጋችሁ እንደዚሁም share ማድረጋችሁ እንዳይረሳ። ምክንያቱም ብዙ ኢትዮጵያውያኖች በሊባኖስ አሉና በጣም የሚያስፈራ ሁኔታ ላይ ያሉት። ምክንያቱም እናንተ ሀገር ሰላም ብላችሁ ባለበት ሁኔታ ከየት እንደሚመጣ አይታወቅም። በእስራኤል ጦር አማካኝነት ህይወታችሁን ወዲያው ወዲያው የምታጡበት ሁኔታ ነው እና የሀገራቸው መግለጫ በሚወጣበት ሰዓት ምን ማድረግ እንዳለባቸው፣ ወደ ስልክ ቁጥር ምን ምን መደወል እንዳለባቸው፣ ወደ ኢትዮጵያውያን እዛ ሀገር ላይ ኢትዮጵያ ኤምባሲ ስላለ ወደ እነሱ ደውለው መናገር አለባቸው፣ ጥቆማ መስጠት አለባቸው እንዲደርሱላቸው ማለት ነው። እና ሁላችሁም ይህን ቪዲዮ ተከታተሉት።
ሰበር ሰበር ዜና! በሊባኖስ ቤሩት ውስጥ ያሉት ማንኛቸውም ነዋሪዎች ጦር አሁን ልንከፍት ስለሆነ፣ በአየር ላይ የተለያዩ ጥቃቶች ልናደርግ ስለሆነ አሁኑኑ ለቃችሁ ውጡ እያሉ ነው። ስለዚህ እናንተም ቤሩት ሊባኖስ አካባቢ የሚኖሩትን ኢትዮጵያዊ የምታውቋቸው ሰዎች ካሉ አሁኑኑ እንዲለቁና በጣም በጣም ከፍተኛ ጥንቃቄ እንዲያደርጉ ንገሯቸው። ማንኛውም የምታውቁት ኢትዮጵያውያን ካሉ በዚህ መሃል ከባድ አይነት ጉዳት እንዳይደርስባቸው የምትፈልጉ ከሆነ አሁኑኑ እንዲለቁ እንድትነግሯቸው ነው።
አው እኛም ወደ social media ይዤ ስመጣ የመጀመሪያው ነጥቤ ላልደረሰው ደርሶት ምን ማድረግ አለባቸው እዛ ላይ። ምክንያቱም እኛ ሀገር ሰላም ብለን የተቀመጥ እነሱ ግን ጭንቅ ላይ ነው ያሉት። በዛ ሰዓት ምን ማድረግ አለባቸው የሚለውን ነገር አሁን በሚቀጥለው ቪዲዮ ደግሞ ነግራችኋለሁ።
በአሁኑ ወቅት ስለ ሊባኖስ የተሰሙ ሶስት መረጃዎች። ቢቢሲ እንዳሳወቀው ከሆነ እስካሁን ድረስ 558 ሰዎች ህይወታቸውን በ air strike ወይም እስራኤል ባደረገችው የአየር ጥቃት ሊያጡ ችለዋል። ከዚህ ውስጥም ወደ 50 የሚጠጉት ህጻናቶች ናቸው። እስራኤልም በእነዚህ ቀናት ውስጥ ወደ 1600 የሚጠጉ target ኦችን ወይም ቦታዎችን በአየር ጥቃት መታለች። እነዚህም ቦታዎች የተመረጡና ሂዝቦላ ይገኝባቸዋል ተብሎ የታሰቡ ቦታዎች ናቸው ብሎ ተናግረዋል። ከላይ እንደምትመለከቱት እንግዲህ በ southern ና በ eastern ሌባኖስ የሚገኙ ሰዎች ቤታቸውንና ንብረታቸውን እየጣሉ እየተሰደዱ ይገኛሉ። ታዲያ አብዛኞቹ ንብረታቸውን ሳይዙ ነው እየተሰደዱ ያሉት። ነገር ግን ቁጥራቸው ትንሽ የማይባል ኢትዮጵያኖች ቤታቸውን እንዲጠብቁ ወይም በቤት እንዲቆዩ ተደርገዋል ተብሎ የተነገረ ይገኛል። የተለያዩ ቪዲዮዎችም እየተለቀቁና የተላኩልኝ ነው። ሁለተኛው መረጃ ደግሞ ካልሰማችሁ በትናንትናው ዕለት የኢትዮጵያ ቆንጽላ በቤሩት አንድ መግለጫን አውጥቶ ነበር። ይህም መግለጫ አራት ነጥቦችን የያዘ ሲሆን ሙሉ መግለጫውንም ከላይ ያስቀምጥላችኋል። የመጀመሪያውም ነጥብ በአብዛኛው ጥቃት ኢላማ ሊሆኑ ይችላሉ ተብለው ከሚታሰቡ ቦታዎች ራሳችሁን አርቁ የሚሉ ሲሆን፣ ሁለተኛው ነጥብ ደግሞ ከሊባኖስ መንግስት የሚሰጡ መረጃዎችንና አቅጣጫዎችን መተግበር ወይም ማክበር አለባችሁ ብሎ ተናግሯል። ሶስተኛው ነጥብ ደግሞ አሁን ያለው ነባራዊ ሁኔታ የበለጠ እየከፋ የሚሄድ ከሆነ በቀጣይ የምንወስዳቸውን እርምጃዎች ይፋ ስለምናደርግ የቆንጽላ ጄኔራል ጽህፈት ቤቱን የፌስቡክ page የሚለቀውን መረጃዎች በየጊዜው መከታተላችሁን እንዳትረሱ ብሎ ተናግሯል። አራተኛውና ዋነኛው መረጃ ደግሞ ማንኛውንም የከፋ ሁኔታ በሚያጋጥማችሁ ወቅት በቆንጽላው ቀጥታ ስልክ ቁጥር፣ ማለትም ይህን ቁጥር በደንብ ያዙት፣ +961 54 67 16 6 የሚለውን ቁጥር save አድርጉት። በዚህ ስልክ ቀጥታ በመደወልና እንዲሁም በዚህ ቁጥር ዋትሳፕ ላይ መደወል የምትችሉ እንደሆነ የቆንጽላ ጽህፈት ቤቱ አሳውቋል ማለት ነው። ይህንንም ሙሉ መልእክት እንግዲህ ከላይ ማስቀምጥላችሁ ይሆናል። እናም ብዙ ቪዲዮዎች እየተላኩልኝ ነው። ብዙ ሰዎች ግራ መጋባት ውስጥ ናቸው። ነገር ግን ስልካችሁን አጥብቃችሁ በመያዝ፣ ማለትም እንደዚህ አይነት ጥቃቶች ሲፈጸሙ IDF ወይም የእስራኤል መንግስት ወታደሮች የተለያዩ message ኦችን ከእንደዚህ አይነት ቦታ እንድትርቁ ይልኩላችኋል። አለበለዚያም በሬዲዮም announce ያደርጋሉ ወይም ይናገራሉ። ነገር ግን በተቻለ መጠን እናንተ ከእንደዚህ አይነት አካባቢ ወይም ጥቃት ይደርስበታል ብላችሁ ካሰባችሁት ቦታ ራሳችሁን ማራቃችሁን እንዳትረሱ። በተለይ ይሄ ችግር እንደሚመጣ አውቀው ማለት የሚያሰሯችሁ ሰዎች ቤታቸውን ለቀው ሲሄዱ እናንተም ብቻችሁን ጥለዋችሁ እንዲሄዱ አታርጉ፣ አትፍቀዱ። በተቻላችሁ መጠን ከነሱ ጋር መሄዳችሁን እንዳትረሱ። አሁንም እየተከታተልኩኝ አዲስ መረጃ የሚወጣ ከሆነ ለእናንተ ማጋራችሁ ይሆናል። I hope ትናንትና የሰራሁት ቪዲዮ ጠቅሟችኋል ብዬ አስባለሁ እናንተ ጋር ከደረሰ። የመጨረሻው ምክሬ ደግሞ አሁን የምንዝናናበትና ሌላ የሚያዝናናንን ነገር የምናይበት ቦታና ጊዜ ላይ አይደለንም። እንደዚህ አይነት information እንዲደርሳችሁ እንደዚህ አይነት information የሚያቀብሏችሁን source ኦች መከተልና follow ማድረግ አለባችሁ። በተለይ በፌስቡክ ላይ የሚወጡ የተለያዩ መረጃዎች እንዲሁም የተለያዩ ዜናዎችን በመስማት ራሳችሁን update እና ዝግጁ አርጉ። ይህንንም ቪዲዮ የምንመለከት ሰዎች በዛ ሀገር ለሚኖሩ ወገኖቻችን ጸሎት እናርግላቸው፣ በጸሎታችን እናስባቸው። አይዟችሁ፣ መድኃኒዓለም ከእናንተ ጋር ይሁን፣ በርቱልን።
ከልብ ከልብ ሁላችንም በሰላም ያለን ሰዎች ከልባችን ጸሎት እናደርግላቸው ይገባል። ምክንያቱም ያሉበት አሰቃቂ ሁኔታ ነው፣ ለማየት የሚከብድ ማለት ነው። እስኪ ምን ያህል ጭንቅ ውስጥ እንደሆኑ በትንሹ በትንሹ እንመልከተው።
ቤተሰቦች፣ እዚህ ጋር የምታዩት ማለት ነው። እዚህ ጋር ነው የፈነዳውና ማለት ነው። እባካችሁ share share እያደረጋችሁ አድርሶ፣ እባካችሁ ተጠንቀቁ። ቤይሩት ላይ ያላችሁ ልጆች፣ እህት ወንድሞቼ፣ እባካችሁ ተጠንቀቁ። ወፍ እና ማለት ነው። እዚህ ጋር የምር ጓሯችን ላይ ነው የፈነዳውና ማለት ነው። Please እባካችሁ ተጠንቀቁ። ደግሞ ጸልዩልን እሺ። እባካችሁ እህቶቼ ወንድሞቼ እባካችሁ ጸልዩልን። እዚህ ጋር ነው የፈነዳው። አንደኛው ቤቱ ተቃጥሏል። እግዚአብሔር ሆይ ምሕረት አድርግልን ብላችሁ ጸልዩ። በእውነት ቤይሩት ላይ ያለነው ሰዎች በጣም አስከፊ ቦታና ጊዜ ላይ ነን ያለነው። ያ ረቢ አላህ፣ ጭንቃችን የጉድ ነው። እባካችሁ እግዚአብሔር ምሕረት እንዲያደርግልን ጸልዩ። እባካችሁ እባካችሁ፣ ያ አላህ፣ ድጋሚ የማፈነዱት።
ምን ያክል ምን ያክል ምን ያክል ጭንቀት ውስጥ እንደሆነች አይታችኋል። በእግዚአብሔር ስም በስመ አብ። ማለት ራሴን በእሷ ቦታ ሆኜ አሰብኩት ማለት ነው። አስቡት እናንተ በተቀመጣችሁበት ቦታ በሰው ሀገር ቁጭ ብላችሁ ከዛም በኋላ ከጎናችሁ ምን ያህል ጦርነት ምን ያህል አስከፊ ነው፣ ምን ያክል ማለት ነው። ይህን እንኳን ከጎረቤቶቻችን እንደዚህ እንኳን እያየን እንኳን አንማርም እኮ እውነት። ከዚህ እንኳን መማር እኮ ያቅተናል እኮ። ምን ያህል ጭንቅ ውስጥ ነው ያላችሁ። ጸልዩልኝ ጸልዩልኝ እያለች ማለት ነው። ከጓሯን ይፍር ምን እና እሷ ጋር ቢሆንስ፣ እሷ ጋር እኔ ጋር ቢሆንስ ብላ እኮ አይዞሽ አይዞሽ እኔ እግዚአብሔር ያውቃል። ያው ወደ እስራኤል ነው፣ ወደ እስራኤል እንግዲህ እኔ እንደራሴ አሁን እኔ አማራጭ ብዬ የማስበው ከመጸለይ ውጪ ምንም ምንም በቃ ምንም የማታደርጉበት ነገር ነው። Plane አይቻለሁ፣ plane ሄዳለሁ፣ መሬት ተከፍታ ትውጠኛለች። ህይወት እኮ ነው። በጣም የሚያስጨንቅ ነገር ነው። በጣም ማለት ነው። እነሱ ከሀገራቸው ምን ያህል ምን ያህል እየሸሹ እንደሆነ መኪና እንደዚህና እንደዚህ መፋቀቅ እስኪያቅተው ድረስ ማለት ነው። እስኪ ምን ያህል እነሱ ከሀገራቸው እየወጡ እንመልከት።
እስካሁን ድረስ ባለ መረጃ ቆይ እስቲ አንዴ ለማንኛውም እችን ቪዲዮ ይልኝ። ይሄ እንግዲህ በቪዲዮ ላይ ያያችሁት ምንድን ነው ካላችሁኝ ከደቡባዊ የሊባኖስ ክፍል ወደ ሰሜናዊ የሊባኖስ ክፍል ሊባኖሳውያን በብዙ ሺህ የሚቆጠሩ ሊባኖሳውያን እየተሰደዱ ይገኛሉ። ምክንያቱ ምንድን ነው ካላችሁኝ አንደኛው IDF ለሊባኖሳውያን ዜጎች text ልኮላቸዋል፣ ሊባኖስ ካለበት አካባቢ ውጡ ብሎ። በተጨማሪም የእስራኤሉ prime minister ቤንያሚን ኔታንያሁ የሊባኖስ ዜጎችን አስጠንቅቀዋል፣ ውጡ እያሉ፣ ትመለሳላችሁ የሊባኖስን ሂዝቦላን ከመታን ካደቀቅን በኋላ ብለዋቸዋል። እንግዲህ እስካሁን ድረስ ባለ መረጃ እስራኤል በወሰደችው ጥቃት ወደ 492 ሊባኖሳውያን ሞተዋል። 492። እሱ ብቻ አይደለም። እስራኤል በወሰደችው air strike ወይም ደግሞ የአየር ጥቃት ወደ 1600 site ኦችን መታለች። እነዛ site ኦች የሊባኖስ ሂዝቦላ የገነባቸው building ኦች እንዲሁም ደግሞ የተለያዩ መሳሪያዎች የሚያከማችባቸው ምናምን ምናምን አንድ ላይ ወደ 1600 ማለት ነው። እሱ ብቻ አይደለም። የሊባኖሱ ሂዝቦላም ወደ ሰሜን እስራኤል ክፍል ወደ 200 የሚጠጉ ሮኬቶችን አስወንጭፏል። ከዚህ በፊትም የእስራኤሉ ፕሬዚዳንት ቤንያሚን ኔታንያሁ እንደተናገሩት ይህ ጦርነት አይበቃም ብለዋል።
የሰሜኑ የእስራኤል ክፍል ያሉ እስራኤላውያኖች ወደ ቦታቸው እስከሚመለሱ፣ ሰላም እስከሚያገኙ ድረስ ብለዋል። የሊባኖሱ ሂዝቦላም በተደጋጋሚ ጊዜ ወደ እስራኤል ጥቃት ሲያደርግ ጥቃት ከሚያደርግበት ቦታ መካከል የሰሜኑ የእስራኤል ክፍል ነው። እንግዲህ የሁለቱ ጦርነት በጣም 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 ከባድ ከባድ ወደ ለየለት ቀጠናዊ ጦርነት ይገባል በመባል በዓለማችን ላይ የሚገኙ ሀገራት ሳይቀሩ ፍራቻቸውን እየገለጹት ይገኛሉ።
በጣም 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 የሚያስፈራና በጣም የሚሰቀጥጥ ነገር ነው እየተፈጠረ ያለው ማለት ነው። አያችሁ፣ የሀገራችሁ ሕዝብ ከደቡብ ወደሚቀበላችሁ ወደ ሌላኛው ክፍል እየሄዱ ነው። እነዚህ በሚሄዱበት ሰዓት አበሾችን እዛው ቁጭ በሉ፣ ቤታችንን ጠብቁ። እስኪ ከ400 ምናምን ሰው በዚህ ፍንዳታ ከሞተ እዛ ውስጥ ምን ያህል ኢትዮጵያውያን አሉ? አብዛኛው ኢትዮጵያዊ እንግዲህ የተሻለ እንጀራን ፍለጋ፣ የተሻለ ኑሮን ፍለጋ ወደ አረብ ሀገር ይሄዳሉ። በሚሄዱበት ሰዓት ደግሞ እንደዚህ አይነት ሁኔታዎች የሚያጋጥሟቸው ሰዓት ለማን ነው አቤት የሚሉት? ግን ቅድም ባየነው ቪዲዮ ላይ እንትን ያልናቸው ነገሮች አሉ አይደለ? የሰጠናቸው ስልኮች አሉ። እነሱ ስልኮች save በማድረግ ቪዲዮ ከደረሳችሁ፣ ላልደረሳችሁ እንዲደርስ ደግሞ share እያረጋችሁ ይህን ስልክ ቁጥር እንዲደርሳቸው ማለት ነው። ይህ በጣም አስጨናቂ ነገር በጣም ማለት ነው። በጣም ጭንቅ ውስጥ ነው ያሉት።
እስራኤል ድንበሯ ድረስ ዘልቆ የገባ ጥቃት ተፈጽሞባታል። በእስራኤልና ሂዝቦላ መካከል የሚሰነዘረውም ድንበር ዘለል ጥቃትም ተጠናክሮ ቀጥሏል። ሰፊ የሚባሉ ጥቃቶችንም ሁለቱ አካላት ተሰነዛዝረዋል። በሊባኖስ የሚገኘው ሄዝቦላ 150 ገደማ ሮኬቶችን ወደ እስራኤል ማስወንጨፉን የእስራኤል መከላከያ አስታውቋል። የእስራኤል ምድር ላይ ዘልቀው ገብተው የወደቁ ሮኬቶች መኖራቸውም እየተሰማ ነው የሚገኘው። ይህም ከዚህ ቀደም ከታዩት ጥቃቶች ለየት ያለ ስለመሆኑም ነው የተነገረው። ቤቶች ጉዳት ደርሶባቸዋል ተብሏል ነው። በሰሜናዊ እስራኤል በሃይፋ የሚገኘው ራምባም ሆስፒታል ከምድር በታች ወደሚገኝ የመኪና ማቆሚያ ታማሚዎቹን አዘዋውሯል ተብሏል። ይህም የሆነው እንግዲህ የሂዝቦላህ የሚሳኤል ጥቃት ከተማዋ አካባቢ መድረሱን ተከትሎ ነው። በሰሜን እስራኤል የሚገኙ ሁሉም ሆስፒታሎችም ደህንነታቸው በተጠበቀ ስፍራዎች አገልግሎት እየሰጡ መሆኑንም ነው የሀገሪቱ የጤና ሚኒስቴር ያስታወቀው። በነገራችን ላይ በሃይፋ በርካታ ትምህርት ቤቶች መዘጋታቸውን፣ መስሪያ ቤቶችም እንዲሁ ባዶ መሆናቸውን አልጀዚራ ዘግቧል። ከዚህ በተጨማሪ ብዙ ሰዎች የሚገኙባቸው ዝግጅቶችንም እስራኤል በሰሜናዊ ክፍሏ ገደብ አበጅታለታለች ተብሏል። የሀገሪቱ ሶስተኛ ትልቋ ከተማ የሆነችው ሃይፋን ጨምሮ ማለት ነው። ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስራኤል አስፈላጊውን ሁሉ እርምጃ ለመውሰድ ዝግጁ ናት እያሉም ነው የሚገኙት።
በጣም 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 አስፈሪ ነው እውነት፣ በጣም ማለት ነው ከምላችሁ በላይ። ምክንያቱም ይህ ወደ ለየለት ጦርነት ማለት አስቡት እንግዲህ ሀገር ከሀገር መወዳደም ማለት ነው ያለው ሁኔታ። እዛ ጋር እናንተ ብትሆኑ፣ እናንተ ብትኖሩ ያለው ሁኔታ ምን ያህል ከባድ ነው፣ ምን ያክል ማለት ነው። እያያችኋቸውን የመኖች እኛ ሀገር ነው አብዛኛው ነጭ እናያለን፣ በየቦታው እየለመኑ ሽቶ እየሸጡ ምን እያሉ እናያለን አይደለ? ያው መጨረሻ የጦርነት መጨረሻ የጦርነት ምንም ጥሩ የለውም። የጦርነት መጨረሻ ያ ነው። በቃ አንድ ያለን ምንም ትርፍ ሌላ ህይወት የለንም። ያለን አንድና አንድ ህይወት፣ በዛ ህይወት እኔ እንጃ፣ እኔ እኮ በጣም የሚገርመኝ እኮ አንዳንዴ ስለ ጦርነት ሳስብ ማለት ነው። እና ብቻ ከዚህ እንኳን እኔ እንማር ነው እንማር ነው የምለው። ይህን ያህል ሰው እንደዚህ እየሆነ እያየን አለመማር ማለት እኔ ይከብደኛል። ማለት ሀገራችን ውስጥ ያለውን ነገር እያየው እያሰብኩኝ መማር እንኳን መቻል እንዴት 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 ያቅተናል?
እህቶቼ ግን ለምን እንዲህ ተጨካከንን? የሌላ ዜጋ ቢሆን ይሄን share አድርጎ duet አድርጎ ያደርስ ነበር። እኔ ከእናንተ የምለምነው የምማጸነው ገንዘብ ወይም ሌላ ነገር አይደለም። ይህችን ቪዲዮ duet ና share እያደረጋችሁ ለሚመለከተው አካል አድርሱና ከዚች ሀገር ያስወጡን ነው። እያለቅን እየሞትን እየነደድን ነው። የዛሬ ቆይታዬ ነው እንጂ የነገ አዳሬን አላቅም። እባካችሁ ነገ ሞቼ ከሚጸጽታችሁ እባካችሁ ይህን ቪዲዮ share አድርጉ። እባካችሁ ብዙ ሀበሾች ሞተዋል፣ ድምፅ አልባ ሆነናል። ሊባኖስ ውስጥ ያለ ነው። እባካችሁ ድረሱልን፣ ድረሱልን፣ ድረሱልን። ለሚመለከተው አካል አድርሱልን። አንጨካከን። በችግር በሀዘን በመከራ ውስጥ ሆነን፣ ሀዘኑ ችግር ውስጥ መከራ ውስጥ ሆነን ስንማጽናችሁ እባካችሁን ድረሱልን። ኢትዮጵያዊነት ለመቼ ነው? ለክፉም ቀንም አብረን መሆን አለብን። እባካችሁን share አድርጉት።
ይሄን እያየን እየሰማን ምንም አለማድረግ መቻል ምን ያህል ያማል፣ ምን ያህል ይከብዳል። የሀገሬ ሕዝብ የሀገሬ ልጆች እዛ ጋር እንለወጣለን ሰው እንሆናለን ብለው ሄደው ይህን ያህል ከባድ ችግር ሲያጋጥማቸው ሲሰታይ ምንም አለማድረግ መቻል በጣም ከባድ ነገር ነው። አሁን እሷ እየተማጸነች ያለችው ለ follower ለ view ምናምን አይደለም የተማጸነች፣ duet አድርጋችሁ እንደምንም ለሚመለከተው አካል ሊደርስልን፣ ጩኸታችን እንዲሰማልን፣ ያለንበት ከባድ ሁኔታ ነው። ከዚህ ሁኔታ እንዴት መውጣት እንችላለን የሚለው ነገር ስላስጨነቃት ነው። እና ሁላችሁም ይህን ቪዲዮ የምታዩ ሁላችሁም ሁላችሁም ማለት ነው፣ more ደግሞ focus እንድታደርጉ የሚፈልገው ስልክ ቁጥሩን እንኳን ይዛችሁ ዘመድ ያላችሁ፣ ብዙ ኢትዮጵያውያን ናቸው ከሀገር ውጭ፣ አብሶ ደግሞ በቤሩት በጣም ብዙ ናቸው ያሉት እና like ወደ እነሱ ይህ ስልክ ቁጥር እንዲደርሳቸው ማድረግ ብንችል የበኩላችሁ እንድታደርጉ እኔ የምማጸነው። ከዛም በተረፈ ደግሞ ለእህቶቻችን እግዚአብሔር ከነሱ ጋር ይሁን፣ ከነሱ ጋር። ሌላ ምንም ልል አልችልም። ሁላችሁም ጸሎት አድርጉላቸው። እኛም የቻልነውን እኔም የራሱ ያልኩትን የራሴ እግዚአብሔር አምላክ ሆይ ካሉበት ጭንቅ አንተ አውጣቸው ብዬ ጸልያለሁ። ሁላችሁም ሁላችሁም ጸሎት አድርጉላቸው። ከሀገራቸው ውጭ ሆነው እንደዚህ አይነት መከራና ስቃይ አይገባቸውም። የማዳም ቤት ስቃይ ይበቃቸዋል። ያሳለፉት ነገር ይበቃል። ምክንያቱም ደልቷቸው አይደለም እዛ የሚኖሩት፣ ምን ያህል ተሰቃይቶ እንግዲህ አስቡት እስኪ ምን ያህል ያማል። ጦርነት እየመጣ እናንተ ቤት ቁጭ ብላችሁ ቤት ጠብቁ ትቃጠላላችሁ፣ እኛ እንሂድ ሰላም ከሆነ ቤቱን ጠብቃላችሁ፣ ጠብቁና ጠብቁ። እስኪ አስቡት ምን ያህል ይከብዳል፣ ምን ያህል ያማል። በእግዚአብሔር ስም እነሱ ህይወታቸውን ሊያተርፉ እየሄዱ እናንተን እዚህ ጋር ቁጭ አድርገው መሄድ ማለት ምን ያህል ነገር ነው? ይህ እኮ ማሰብ ከሚከብድ በላይ ነው። ብቻ የረሃ ቤተሰቦች ቪዲዮ ላልደረሳቸው ቪዲዮ እንደርሳቸው ደጋግሜ ያልኳችሁ፣ ምክንያቱም ለእነሱ ትንሽ ያህል እንኳን ከጠቀማቸው ብዬ ስላሰብኩኝ ነው። አዳዲስ መረጃዎች ሲኖሩ ከስር ከስር አደርሳችኋለሁ። Subscribe እና like ማድረጋችሁ እንዳይረሳ። ባላችሁበት ከእንደዚህ አይነት ከክፉ ነገር እግዚአብሔር ይሰውራችሁ፣ እግዚአብሔር ይጠብቃችሁ። ቸር ተመኘው።